ጌታ በኢየሱስ ስም እጠይቃችኋለሁ። Share በማድረግ ተባበሩኝ። ዛሬም ደግሞ እግዚአብሔር መልእክት አለው ለሕዝቡ። በመንፈሱ ይሞላናል፣ ካለንበት ሁኔታ ያወጣናል። ይችላል። እግዚአብሔር ታላላቅ ነገሮችን እያደረገ እያየሁ ነው። ክብሩን ደግሞ እሱ ጠቅልሎ ይወስዳል። እንግዲህ ዘማሪ ሰናይት እንግዳ እህታችሁ ነኝ። ምናልባት በመጀመሪያ ላይ ማስታወቂያ ልነግራችሁ እችላለሁ። ዩቲዩብ ቻናሌ ሰናይት እንግዳ Official የሚለውን subscribe በማድረግ የደወል ምልክቷን በመጫን ተከታታይ የሆኑ ፕሮግራሞችን፣ እንደገና ብዙ የጫንኳቸው ፕሮግራሞች ስላሉ እንድትከታተሉ፣ share እንድታደርጉ፣ አብራችሁኝ እንድታገለግሉ በጌታ ፍቅር ይሄንን opportunity እግዚአብሔር ሰጥቶናል የምናገለግልበት እጠይቃችኋለሁ። የፌስቡክ page ኤን ደግሞ ዘማሪት ሰናይት እንግዳ የሚለውን like በማድረግ ተቀላቀሉን። እግዚአብሔር በጣም ትልቅ ስራ እየሰራ ነው። ደግሞም ውሃ ዘይትና ጨው ላይ ጸልዬ እግዚአብሔር ረድቶኝ እንደዚህ አቅርቤያለሁ። ለታመማችሁ፣ በልዩ ልዩ ችግር ውስጥ ላላችሁ ሰዎች፣ ምናልባት እያያችሁ ከሆነ ከተመቻችሁ አብራችሁኝ እንድታቀርቡ በጌታ ፍቅር ጠይቃችኋለሁ። ቃሉንም ካልኩ በኋላ፣ ከተነጋገርን በኋላ፣ ከጸለይኩኝ በኋላ ይህንን ውሃ እንጠጣለን። ባለፉት እግዚአብሔር የፈወሳችሁ ሰዎች ነግራችሁኛል። ደውላችሁ እንመሰክራለንም ብላችሁኛል። ጌታ ስሙ የተባረከ ይሁን። ዛሬም እግዚአብሔር ይፈውሳል፣ ነፃ ያወጣል። የሚፈውሰው ግን ለምንድን ነው ብያችኋለሁ? ከዘላለም አንጻር እኛን ነፃ ሊያደርግ ሁለንተናዊ ፈውስ በጌታ በኢየሱስ ስም መንፈሳችንንም ነፍሳችንንም ስጋችንንም እግዚአብሔር አምላካችን ይፈውሳል። ክብር ለጌታ ይሁን እና እንደዚህ አቅርቡ። ላቀረባችሁ ደግሞ እኔ እናንተን ወክዬም እጠጣለሁ አብሬያችሁ። ከዛ በኋላ እኔ ራሱ በጣም ጥሩ እየሆነልኝ ነው። ክብር ለጌታ ይሁን። እግዚአብሔር ደግሞ የሚያደርገውን ነገር እየደወላችሁ እንደተለመደው ትመሰክሩልኛላችሁ። እንደገናም ደግሞ በዚሁ በፌስቡክ comment ላይ እንድትመሰክሩላቸው። ሃሌሉያ። በዚሁ በፌስቡክ page ላይ በዚህ ላይ እንድትመሰክሩ በጌታ ፍቅር ጠይቃችኋለሁ። እንደ አጋጣሚ ወደቀ። ለዚህ ነው። ክብር ለጌታ ይሁን። አንድ ዝማሬ ልዘምርና ከዛ በኋላ እስኪ ወደ ቃሉ ሄዳለሁ። አጭር ቃል፣ ከዛ ደግሞ እጸልያለሁ። እግዚአብሔር መልካም ያደርጋል። እንደተለመደው ክብሩን እሱ ራሱ ጠቅልሎ ይውሰድ። አንድ ነገር ግን ልንገራችሁ፣ እግዚአብሔር ያያል። ዓይንን የሰጠ እግዚአብሔር ያያል በሚል ነው ዛሬም እንትን የምንለው። ዓይንን የሰጠ ምን አልኳችሁ? እግዚአብሔር ያያል። የእናንተን የኔን ጉዳይ በሙሉ እግዚአብሔር ያያል። አንድ ዝማሬ አለ፣ የድሮ ዝማሬ ነው፣ በጣም ነው የምወደው። እሱን ዝማሬ ልዘምር እስኪ። አብራችሁኝ እንድትዘምሩ፣ ጌታን እንድታመልኩ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ያጽናናናል፣ በመንፈሱ ይሞላናል። ብዙዎች እንደተጠቀማችሁ በጣም ብዙ comment ኦችን ነግራችሁኛል። እንደገና አሁንም share በማድረግ ተባበሩኝ። አሁን ለሚሊዮኖች ይድረስ። በጣም ጌታ ስሙ ይባረክ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልቅም ክንፉ፣ ነፍሴም አጥንቴም እግዚአብሔርን ባርኩ።
ሲቀድም ማለዳ ገልጠን እናያለን የጠላትን ጓዳ። ሜዳውን የሞላው የአራዊት መንጋ ጫካው ይገባል ይህ ሌሊት ሲነጋ። ማን ችሎት ይቆማል ጌታ ከተዋጋ? አሜን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ። ጀንበሯ ልትወጣ ደቂቃ ሲቀራት፣ ዓይን ቢወጓ ያሳይ የጨለማው ብርታት። ጌታም ዘንበል ሊል ደቂቃ ሲቀረው፣ የፈተናው አይነት ቁጥሩ እጅግ ብዙ ነው። ቢሆንም ግድ የለም፣ ድሉ የእግዚአብሔር ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋ አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። እግዚአብሔር አይቷል የእንባ ኑሮሽን፣ አመስግኘው ነፍሴ ተይው ሮሮሽን። አንቺ ስታለቅሺ ጠላት ይደሰታል፣ መውደቅሽን ሊያውጅ ከበሮ ይመታል። እልል በይ ነፍሴ፣ ፈራጅሽ ተነስቷል። ሃሌሉያ። እግዚአብሔር አይቷል የእንባ ኑሮሽን፣ አመስግኚው ነፍሴ ተይው ሮሮሽን። አንቺ ስታለቅሺ፣ ሃሌሉያ፣ ጠላት ይደሰታል፣ መውደቅሽን ሊያውጅ ከበሮ ይመታል። እልል በይ ነፍሴ፣ ፈራጅሽ ተነስቷል። ያድናል ኢየሱስ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። እስኪ ሰይጣን ይቃጠል። ሃሌሉያ። ችግራችን ይስማ። ከልባችን ይሄን ዝማሬ እንዘምረው ወገኖቼ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ። ጀንበሯ ልትወጣ ደቂቃ ሲቀራት፣ ዓይን ቢወጓ ያሳይ የጨለማው ብርታት። ጌታም ዘንበል ሊል ደቂቃ ሲቀረው፣ የፈተናው አይነት ቁጥሩ እጅግ ብዙ ነው። ቢሆንም ግድ የለም፣ ድሉ የእግዚአብሔር ነው። ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ፣ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ጠላታችን ይስማ፣ ከሳሻችን ይስማ። ወገኖቼ እግዚአብሔር አምላካችን ያያል። ዛሬ ኢየሱስ ጌታ ነው። ሌላ መዝሙሮችን እዘምራለሁ። ጌታ ይረዳኛል። Share ማድረጋችሁን አትርሱ። ሰናይት እንግዳ Official ብላችሁ ደግሞ YouTube ቻናሌ እንደዛ ነው የሚለው። ሰናይት እንግዳ Official ነው የሚለው። Official ሚል ከሌለበት ሌሎችም ዝም ብለው ያው ይጭናሉ መዝሙሬን። አንዳንድ መዝሙሬን ለመጫን ሲፈልጉ ሰናይት እንግዳ መዝሙር ብለው ይጭናሉ። እንደሱ ሳይሆን ሰናይት እንግዳ Official የሚለውን subscribe በማድረግ የደወል ምልክቱን በመጫን ከኔ ጋር አብራችሁ እኔንም እንድታግዙኝ በጌታ ፍቅር፣ የአባቴ ልጆች ናችሁ፣ ምንም አትጎዱምና፣ ስለዚህ ይህን በማድረግ እንድትተባበሩ፣ መልእክትም ለሌሎች እንድታስተላልፉ፣ እንደገናም እናንተም እንድትጠቀሙ በጣም ብዙ ፕሮግራሞችን ጭኛለሁና ተጠቃሚ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ሌላም ዝማሬ እዘምራለሁ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር አምላክ ያጽናናናል። ኢየሱስ ክርስቶስ ጌታ ነው። እንዳልኳችሁ አሁን ደግሜ ልናገር፣ እንደዚህ በብርጭቆ ውሃ ሞልቼ እየጸለይኩኝ እንደገናም ዘይትና ጨው ጨምሬበት እየጸለይኩበት ነውና የጸለይኩበት ነው። አሁንም ደግሞ ቃል እንናገርበታለን፣ እናወጣለን። ከዛ በኋላ ቃሉን ከጨረስኩ በኋላ፣ ጸልዬ ከጨረስኩ በኋላ አብረን እንጠጣዋለን ማለት ነው። ምናልባት ባጠገባችሁ የምታገኙበት ሁኔታ ካለ እንደዚህ እንድታቀርቡ በእምነት እግዚአብሔርም ይረዳናል። እንግዲህ ክብር ለጌታ ይሁን። የሚሰራውን እሱ ነው የሚያውቀው። ከዛ በኋላ ደግሞ እግዚአብሔር ሲያደርግ መልካም ነገር እናንተ እንድትመሰክሩ በጌታ ፍቅር ጠይቃችኋለሁ። ምናልባት ስልኬን ቢያስፈልጋችሁ 09 11 41 61 44 ሁለት ነው ስልኬ። እንደገና ሌላ 09 39 98 60 63 ነው። በዚህ ስልኬ ደውላችሁ ከኔ ጎን መቆም ለምትፈልጉ ልታገኙኝ ትችላላችሁ። በጌታ በኢየሱስ ክርስቶስ ስም ይህን ቃል አነበውና እግዚአብሔር በልቤ ያስቀመጠውን ቃል ትንሽ ብቻ ነግሬያችሁ ከዛ እንጸልያለን። ከዛ ደግሞ እግዚአብሔር እንደረዳን በፊት ያቀረብኩትን ነገር እንጠጣዋለን አብረን። እርግጠኛ ነኝ ዛሬም ብዙዎች የምትመሰክሩበት አንድ ነገር እግዚአብሔር ያደርጋል። ክብሩን እግዚአብሔር ጠቅልሎ ይውሰድ። ክብር ለጌታ ይሁን። እንደዚህ ይላል በጌታ በኢየሱስ ስም። ኢዮብ መጽሐፍ ውስጥ ያለውን ኢዮብ 33 ላይ ያለውን ነው የማነበው። ክብር ለጌታ ይሁን። ከ1 ጀምሬ። አሁን ግን ኢዮብ ሆይ ንግግሬን ስማ፣ የምለውን ሁሉ አድምጥ። እንግዲህ አፌን እከፍታለሁ፣ አንደበቴም ይናገራል። ቃሌ ከቅን ልብ ይወጣል። ቃሌ ከቅን ልብ ይወጣል። ከንፈሬም የማውቀውን በትክክል ይናገራል። የማውቀውን ከንፈሬም በትክክል የማውቀውን በትክክል ይናገራል። የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችለውም አምላክ እስትንፋስ ሕይወትን ሰጥቶኛል። የምትችል ከሆነ መልስልኝ፣ ተዘጋጅተህም በፊቴ ቁም። በእግዚአብሔር ፊት እኔም እንዳንተው ነኝ። በእግዚአብሔር ፊት እኔም ምንድን ነኝ? እንዳንተው ነኝ። የተፈጠርሁትም ደግሞ ከአፈር ነው። እኔን መፍራት የለብህም፣ እጄም ሊከብድብህ አይገባም። በእርግጥ የተናገርከውን ሰምቻለሁ። Wow! የተናገርከውን ሰምቻለሁ። እንዲህ ስትል አድምጫለሁ። እንዲህም ስትል አድምጫለሁ። ኃጢአት የለብኝም፣ ንጹሕ ነኝ፣ ከበደል ነፃ ነኝ፣ እድፈትም የለብኝም። እግዚአብሔር ግን ሰበብ ፈልጎብኛል፣ እንደ ጠላቱም ቆጥሮኛል። እግሬን በግንድ አጣብቋል፣ እንቅስቃሴዬንም ሁሉ ይከታተላል። ነገር ግን እግዚአብሔር ብልሃል ነው የሚለው። አራት ነጥብ ነው የሚለው። ከዛ ቅድም ካልኩት ጋር ማለት ነው። እንቅስቃሴዬንም ሁሉ ምን ብለሃል ይላል? ይከታተላል እግዚአብሔር ይላል። ከዛ በኋላ ነገር ግን እግዚአብሔር ከሰው ስለሚበልጥ ትክክል እንዳልሆንክ እነግርሃለሁ። ሃሌሉያ። ያነበብኩት በአዲሱ መደበኛ ትርጉም መጽሐፍ ነው ያነበብኩት። እግዚአብሔር ከምን እንደሚበልጥ? ከሰው ስለሚበልጥ ትክክል እንዳልሆንክ እነግርሃለሁ። ይሄን እስከዚህ ድረስ ነው የምፈልገው። እስከዚህ ድረስ ነው የምፈልገው። ጌታ ስሙ ለዘላለም የተባረከ ይሁን። ሁላችን እንደምናውቀው ኢዮብ የሚያልፍበት መከራና የሚያልፍበት ችግር በጣም እጅግ የበዛ የበዛ የበዛ፣ እስካሁን አይቶት ሰምቶት በማያውቅ ሁኔታ በብዙ እየተጨነቀ እያለፈ እንደሆነ ሁላችንም እናውቀዋለን። ምንም በደልና ኃጢአት ያልተገኘበት ሰው እንደሆነ ራሱ መጽሐፍ ቅዱስ ይነግረናል። ኢዮብም ጻድቅ እንደሆነ በመጨረሻ ምን ይለናል? ይነግረናል። ነገር ግን ይሄ ሰው የተፈጠረበት ዓላማ፣ እግዚአብሔር እሱን ካለመኖር ወደ መኖር ያመጣበትን ዓላማ ሊፈጽም እግዚአብሔር በየቀኑ በእኛ ሕይወት ውስጥ የወደደውንና የፈቀደውን ነገር ሁሉ ያደርጋል። ልክ የእሱም ልክ እንደዛ በማድረግ ላይ እያለ ለሱ እጅግ ከባድ ነው። ራሱንም ይመረምራል። ምንድን ነው ይሄ ነገር የመጣብኝ? የቱ ጋር ይሆን ያጠፋሁት ብሎ ንስሐ መግባት የሚችል፣ በጣም በእግዚአብሔር ፊት humble የሆነ፣ በቤት ውስጥ ስላሉ ሰራተኞች፣ ስለ ልጆቹ ሁሉ ሳይቀር ንስሐ በመግባት እግዚአብሔርን በመፍራት የታወቀ ሰው ነው። ሁላችን እንደምናውቀው ማለት ነው ኢዮብ። ነገር ግን ይሄ ሰው ተከታታይ የሆነ በጣም ከባድ የሆኑ አደጋዎችና ችግሮች እንደደረሱበት እናውቃለን። እና አጽናኞች ጓደኞቹ ሊያጽናኑት ወደሱ ይመጣሉ እና ግድ የለህም ነው የሚሉት። የሙሴም ሕግ እንደሚያውቀው፣ ሕጉም መጽሐፉም እንደሚለው ማለት ነው። ሕጉም እንደሚለው አንተ የምታልፍበትን ሁኔታ፣ አንተ በምታልፍበት ውስጥ የሚያልፍ ሰው ኃጢአተኛ ከሆነ ብቻ ነው። ስለዚህ እባክህ ራስክን መርምር፣ ራስክን መርምርና ንስሐ ግባ፣ ከእግዚአብሔር ጋር ተስማማ። እንዲህና እንዲህ አይነት ነገር ነው የነሱ መልእክት፣ ለሱ ያላቸው መልእክት በሙሉ እንደዛ አይነት ነገር ነው። ልክ አይደለህም፣ አቋም ልክ አይደለም፣ ይሄ የደረሰብህ ነገር ትክክል አይደለም። እስኪ ራስህን መርምር፣ አንዴ አንዴ ብቻ። ሃሌሉያ። እስኪ ራስህን መርምር ይሉት ነበረ። ነገር ግን ኢዮብ ደግሞ ራሱን ቀድሞ የሚመረምር፣ እግዚአብሔርን የሚፈራ፣ እንደነገርኳችሁ እናንተም እንደምታውቁት ኢዮብ በጣም የሚገርም የሚገርም አይነት ሰው ነው። እና እንደዛ ሆኖ እያለ ግን በቃ በመከራ ውስጥ እያመሰገነ እያመሰገነ ነበር። ግን የአጽናኞቹ ነገር አናወጠው። እናንተ እንደምትሉኝ በቃ አድርጌያለሁ፣ ነገር ግን እኔ ምንም እንከን አልተገኘብኝም፣ ቅድም እንዳነበብኩላችሁ ማለት ነው እያለ የሚሞግት ሰው ነው። እውነትም ራሱን ሲመረምር ያ ሊደርስበት የሚያስችል ነገር የለውም። ግን ደግሞ ከቀን ቀን የሚጨምር መከራ፣ ከቀን ቀን የሚጨምር ጭንቀት፣ ከቀን ቀን የሚጨምር አነጋጋሪ የሆነ፣ ለአጽናኞች ሁሉ ግራ የሚያጋባ፣ ሆኖ የማያውቅ ነገር፣ የእግዚአብሔርም ራሱ የተጻፈው ሕግ፣ የሙሴ ሕግም የማይደግፈው ነገር በሕይወቱ ላይ በቀን ቀን ውሎው እየሆነ ነው ያለው፣ እየጨመረ፣ አንዴ ሀብቱን፣ አንዴ ልጆቹን፣ ከዛም ይባስ ብሎ ሚስቱም ጥላው ሄደች። እንደገናም ይባስ ብሎ የገዛ አካሉ ከዳው። ወገኖቼ፣ የማይከዳ ነገር የለም። ሃሌሉያ! የማይከዳ እግዚአብሔር ብቻ ነው። ሃሌሉያ! ሁሉ ይከዳል። የራስ ማንነት ሳይቀር ይከዳል። የራስ ማንነት ሳይቀር በእውነት ይከዳል። ሰውነቱ በገል እስኪያክ ድረስ፣ አካሉ ከእርሱ ላይ አልቆ አጥንቱ እስኪወጣ ድረስ። Share ማድረጋችሁን አትርሱ የእግዚአብሔር ቤተሰቦች። ስለዚህ የአካል እየጨመረ ያለ፣ ጭራሽ ጭራሽ እየጨመረ ያለ፣ ነፍሱ ብቻ ናት ከእርሱ ጋር ያለች እንጂ ስጋው በላዩ ላይ እስኪያልቅ ድረስ፣ እስኪጣበቅ ድረስ፣ ከአጥንቱ ጋር ቆዳው እስኪጣበቅ ድረስ በብዙ መከራ ውስጥ ያልፋል። ግን እኮ እንደ ኢዮብ አይነት ጻድቅ የለም። ይገርማችሁ፣ እንደዛ የሚያልፍ ሰው ነው። በዛ ውስጥ ያልፋል፣ ይጨነቃል። የሚገባው ሰው የለም። እሱ የሚያልፍበት ነገር ለማንም አይገባም። ቢናገርም አይገባቸውም። ምክንያቱም በቃ ሕጉም በቃ አይደግፈውም። የሚያልፍበትና ሕጉ አንድ አይነት አይደለም። የሚለውን ነገር አይደግፍም። ስለዚህ ከደረሰበት ነገር የተነሳ በጣም ተማሮ ምንድን ነው ያለው? ቅድም ይሄንን ነገር የተናገረው፣ ያነበብኩትን ክፍል የተናገረው ኤሊሁ የሚባል ትንሽ ልጅ ነው። ኤሊሁ የሚባል ትንሽ ልጅ ነው። በጣም አሁን ከላይ ብታነቡት እንደውም በጣም የሚገራርም ነገር ነው የሚናገር። እናንተ ስታጽናኑት ኢዮብ እየተጽናና አይደለም። ካፋችሁ የሚወጣ ቃል በሙሉ ይሄንን ሰው ሲያጽናና አይታየኝም። የባሰ ሲማረር፣ የባሰ ከአምላኩ ጋር ሲጋጭ፣ የባሰ ከባድ ነገር ካንደበቱ ሲወጣ ነው ማያለ። ግን እኔ ከሁላችሁም በእድሜ አንሳለሁ። ከላይ አንብቡት፣ ከ32 ጀምራችሁ ብታነቡት በጣም የሚገርም ነው።
ከዛ ከሁላችሁም በእድሜ አንሳለሁ። እስኪ አሁን የወይን ጠጅ እንደሞላ ቆማዳ ሆኛለሁ፣ ልናገር በቃ ውስጤ ሞልቷል። ስለዚህ አሁን ደግሞ እስኪ እኔ ልናገር ፍቀዱልኝ ብሎ ነው የሚናገረው ያለ። ከዛ በኋላ ነው። ከዛ አየና ስማ አለው ኢዮብ፣ ዝም ብዬ ንግግርህን ሁሉ ሰማሁ፣ ሁሉን ነገር አደመጥሁኝ፣ ሰማሁ። አሁን ያለው ይመስለኛል። አንድ ነገር አጭርና ግልጽ የሆነን ብቻ ነገር ነው ምነግራችሁ። ምክንያቱም የዝናብም ነገር አለኛ ጋር ዝናብ እያንጠባጠበ ነው። ክብር ለእግዚአብሔር ይሁን ስለ ሁሉም ነገር። ግን አጭር ነገር ነግሬያችሁ በዛ ውስጥ ጸልየን ከዛ ጨርሳለሁ ማለት ነው። እና ያለህበትን ሁኔታ አውቃለሁ፣ የምትናገረውም ነገር እሰማለሁ። ግን አሁን በትክክል ይላል፣ በትክክል ከንፈሬ የሚያውቀውን በትክክል ይናገራል። የማውቀውን ነገር ነው ምነግርህ፣ የሚገባኝን እውነት ነው ማጫውትህ ምነግርህ። ይሄ እውነት እውነት ነው። በቃ ይሄ እውነት በምንም አይነት ሁኔታ ሊቀየር የሚችል እውነት አይደለም። አንድ ነገር ልንገርህ አለው። እግዚአብሔር ሁሉም ሰማው። ኃጢአተኛ ልትሆን ትችላለህ፣ ኃጢአተኛም ላትሆን ትችላለህ። ይህንን ሁሉ የሚያውቅ እሱ ብቻ ነው አለ። እርሱ ብቻ ነው። ከእርሱ በስተቀር ማንም ይህንን ጉዳይ ያንተን ጉዳይ የሚያውቀው የለም። ግን አንድ ነገር ደግሞ ይታወቃል፣ ይታወቃል። እርሱም ምንድን ነው አለው? እግዚአብሔር ከሰው ይበልጣል። አሜን፣ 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 አሜን። ምንም በል፣ በምንም ሁኔታ ውስጥ ሁን፣ በምንም ሁኔታ ውስጥ ሁን፣ አሁን ስላለህበት ሁኔታ አይደለም እኔ አሁን ምልህ ያለ ነገር፣ ስለምታልፍበትም ሰዎች ስለሚሉትም ስለ እያንዳንዱ ነገር ተው እሱንና፣ ግን አንድ ነገር ልንገርህ፣ እግዚአብሔር ከሰው ይበልጣል። አሜን፣ አሜን፣ አሜን። ሰው ከሚያስብልህ፣ አንተ ራስህ ከራስህ ከምታስበው፣ እሱም ራሱ ሰው ነው። ማንም ከሚያስበው በላይ እግዚአብሔር ይበልጣል። እግዚአብሔር ምን ይላል? ከሰው ይበልጣል። ነገር ግን እግዚአብሔር ከሰው ስለሚበልጥ ትክክል እንዳልሆንክ እነግርሃለሁ። ዝም ብለህ በግርግንድ አጣበቀኝ እንደዚህና እንደዛ ትላለህ እንጂ እግዚአብሔር ራሱ ትክክል ነው፣ አንተ ነህ ትክክል ያልሆንክ እያለ እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውለውም የሚል ነገር እየተጠቀመ ከዛ በታች ያለውን ሁሉ አንብቡት እና ይናገራል። ይሄን ሲናገር ነው እንደውም በጣም የሚገርማችሁ ወዲያውኑ የእግዚአብሔር አምላክ በአውሎ ነፋስ ውስጥ ሆኖ ተገለጠ ይላል። ከዛም በቃ የማላውቀውን ነገር ተናግሬያለሁ፣ ብዙ ነገር ለፍልፌያለሁ፣ አሁን ግን እጄን ባፌ ላይ ጭናለሁ ምናምን ምናምን ማለት ጀመረ። ከዛ በኋላ ነው በቃ እግዚአብሔር ለእኔ በእኔ ላይ በሚያመጣው ነገር በሙሉ የዘመናት ፈቃዱን የዘመናት ሀሳቡን ነው ያደረገ። በጣም የሚገርማችሁ ሁል ጊዜ ሲያስመርረን ጠላታችን ድላችንን አይነግረንም። ሁል ጊዜ በጣም በጓደኛ የሚምጣ በዘመድ የሚምጣ በራሳችንም ይምጣ የሚነግረን ሁል ጊዜ ተስፋ የሚያስቆርጥ ነገር ነው። ድሉን አይነግረንም ስለማያውቀው ነው። ክብር ለጌታ ይሁን። ድልን አይነግረንም። ከዛ አስከትሎ ያለውን እጥፍ በረከትን አልነገረውም። እጥፍ እኮ ነው የጠፋበት ነገር ሁሉ፣ ልጆች ሳይቀር እጥፍ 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 የኢዮብን ልጆች የሚመስሉ አልተወለዱም ወገኖቼ። በጣም ቆንጆና ውብ የሆኑ እንደገና እድሜው ሳይቀር እጥፍ፣ ሃሌሉያ፣ ኩብኩባ የበላበትን ዘመን የእግዚአብሔር ሀሳቡን በእኛ ሕይወት ውስጥ ሲያከናውን የከሰረ ዘመን የለም። እግዚአብሔር ካሳ አለው። ክብር ለጌታ ይሁን። እግዚአብሔር ግን ያያል ወገኖቼ፣ እግዚአብሔር ያያል ነው የምላችሁ ዛሬ። እግዚአብሔር ያያል። ምን እያላችሁት ነው? እግዚአብሔር ስላላችሁበት ነገር ያያል እያልኳችሁ ነው። አሁን እየሆናችሁት ስላለ ነገር ለእግዚአብሔር የምትሰጡት ምንድን ነው? ለእግዚአብሔር የምትሰጡት ምላሽ ምንድን ነው ወገኖቼ? Right ነው፣ X ነህ ነው የምትሉት? እግዚአብሔር አሁንም መልእክት አለኝ ወገኖቼ። እግዚአብሔር ከሰው ይበልጣል። እግዚአብሔር ትክክል ነው። በሚያደርገው ነገር ሁሉ ምንድን ነው? ትክክል ነው፣ አይሳሳትም። ስለዚህ አሁን እጄን ባፌ ላይ ጭናለሁ፣ እንደ በቃ በአመድ ላይ እቀመጣለሁ፣ እጸጸታለሁ ማለት ጀመረ ኢዮብ ማለት ነው። አለ በቃ በጣም አዘነ፣ በጣም አዘነ። እስካሁን ያላስተዋልኩትን ነገር ለፍልፌያለሁ፣ በቃ የተተፋ ነገር አይመለስም። ባካችሁ በእግዚአብሔር ላይ ምንም አትናገሩ፣ ግድ የላችሁም። እግዚአብሔር መምጣቱ አይቀርም። ክብር ለጌታ ለኢየሱስ ይሁን። Share እያደረጋችሁ ነው አይደል ወገኖቼ? ክብር ለጌታ ይሁን። በዛውም ልንገራችሁ፣ ሰናይት እንግዳ Official ብላችሁ YouTube ቻናሌ ላይ እንድትገቡ በጌታ ፍቅር ጠይቃችኋለሁ። ስለዚህ ወገኖቼ እግዚአብሔር አምላክ አይሳሳትም ባንቺ ህይወት ውስጥ። ሁላችን እንደምናውቀው ስለ ኢዮብ ታሪክ እኮ እነዚህ አጽናኞቹን በሙሉ ምን አድርጓቸዋል? ኢዮብ ካልጸለየላቸው እንደውም የማያውቁትን ነገር በመናገራቸው ምን አድርጓቸዋል? ጌታ ቀጥቷቸዋል። በጣም ኤሊሁም ብቻ ነው ሰላም የሆነ። ከጌታ ተልኮ የማውቀውን እውነት ነው። ዛሬም የማውቀውን እውነት ልንገራችሁ ከጌታ ተልኬ ማለት ነው። እግዚአብሔር ቃሉን ይሰጠኛል። እግዚአብሔር ከሰው ይበልጣል። ካላችሁበት ነገር፣ ከምትሉት፣ ሰው ከሚለው ነገር ይበልጣል። አሜን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ ይባርካችሁ ወገኖቼ። ከዛ በኋላ እግዚአብሔር በአውሎ ነፋስ ውስጥ ተገለጠና እንዲህ አለው። ሃሌሉያ። በአውሎ ነፋስ ውስጥ ተገልጦ እንዲህ አለው፣ በቃ ተነስ ቁም አለ። ቁምና አነጋግረኝ አለው። ለውሃዎች ዳርቻ ሳበጅ፣ እንዲህና እንዲህ ሲፈጠር፣ ያ በዚህ ሳደርግ፣ ይሄን ሳከናውን፣ ይሄን ስሰራ አንተ የት ነበርክ አለው። ምንም መልስ አልነበረው። ዛሬ ምን መልስ አላችሁ እናንተ ስላላችሁበት ሁኔታ? በደስታ ልትሆኑ ትችላላችሁ፣ በሐዘን ልትሆኑ ትችላላችሁ፣ በብዙ ብዙ ነገር ልትሆኑ ትችላላችሁ። ዛሬ በጌታ በኢየሱስ ስም አነጋግራችኋለሁ። ለእግዚአብሔር የምትሉት ምንድን ነው? ዛሬ በእናንተ ስህተት እግዚአብሔር አይጀምረውም። ዛሬ እግዚአብሔር በእኔ ህይወት በሚሆነው ነገር ስህተት አይጀምረውም። በአንቺ ህይወት፣ በአንተ ህይወት፣ በእኔ ህይወት ይለናል አሁን መንፈስ ቅዱስ። ስህተት ይጀምረኛል ወይ ህዝቤ? ስህተት አይጀምረኝም። ድሮ ካልተሳሳትኩ፣ ባለፉት ዓመታት፣ ባለፉት ዘመናት ምድርን ስሰራ ካልተሳሳትኩ፣ ፍጥረትን ስፈጥር ካልተሳሳትኩ፣ ዛሬ በእናንተ ህይወት ለውሃዎች ዳርቻ ሳበጅ፣ ለሁሉ ልክ ልክ ሳደርግ፣ ፍጥረትን ሁሉ በአግባብ እንዲህ ሳሰናዳ ካልተሳሳትኩኝ ዛሬ ባንቺና ባንተ በእኔ ህይወት ውስጥ አሜን፣ አልሳሳትም። እግዚአብሔር ትክክል ነው። አሜን ወገኖቼ፣ ክብር ለጌታ ለኢየሱስ ይሁን። ዝናብ በጣም እየዘነበ ነው። ክብር ለጌታ ይሁን። አሁን በጌታ በኢየሱስ ስም የምታምኑ ሰዎች ባላችሁበት ሁኔታ ይህንን ውሃ አንሱና እንጠጣው። በጣም ዝናብ እየዘነበ ስለሆነ፣ ነገር ግን የእግዚአብሔር ሀሳብ በእናንተ ላይ ያልፋል። ዝናብ እየዘነበ ነው ያለው በጣም በጣም። ስለዚህ በጌታ በኢየሱስ ስም አንሱና እንድትጠጡት በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ሆይ፣ መልካም ፈቃድ ቢሆን ይሄ ዝናብ ቢቆም እለምንሃለሁ። በጌታ በክርስቶስ ኢየሱስ ስም። እንድንጠጣው በጌታ ፍቅር ጠይቃችኋለሁ። እርግጠኛ ነኝ ትመሰክሩልኛላችሁ። Share በማድረግ ተባበሩኝ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አምላክ ይህንን ውሃ፣ ይህንን ዘይት፣ ይህንን ጨው ደምህ ይሁን በኢየሱስ ክርስቶስ ስም። አርነትን የሚሰጥ፣ የታሰሩትን የሚፈታ፣ የዘር ማንዘርን መርገም የሚሰባብር በኢየሱስ ክርስቶስ ስም ሆኖ እንዲገለጥ በኢየሱስ ስም ጸልያለሁ።